አንድ ካፌ ሊከፈት ነው ብለን እናስብ። የትኛውም አይነት ካፌ ሳይሆን ግን ልክ እንደ ቶሞካ ወይ ካልዲስ በጣም ትልቅ brand ያለው እና ሁሉም ሰው እዛ ሄጄ ቡና መጠጣት እፈልጋለሁ የሚልበት አይነት ትልቅ ካፌ ብለን እናስብ። ይህንን ሀሳብ ያመጡት ሰዎች ታዲያ ምንድን ነው የሚያስቡት? ወይንም የበለጠ ጥሩ ተሞክሮ ለደንበኛቸው ለመስጠት ምን ምን ነገሮችን ያስባሉ? ወይም ህልማቸው ትልቅ ሲሆን interior design እንዲሚያምር ነገር ማድረግ ሊሆን ይችላል። በጣም ምርጥ የሆኑ የቡና ፍሬዎችን መጠቀም ሊሆን ይችላል። ማሽኖቻቸውን፣ ባሪስታውን፣ በርካታ ነገር አለ አይደለ? አንድን ነገር ጥሩ ለማድረግ የምናስበው። ታዲያ ይሄንን ለማድረግ ደግሞ በርካሽ ነገር ማድረግ አንችልም። በጣም ውድ ነው የሚሆነው። ይሄም ታዲያ ውድ ሲሆን ያላቸው ገንዘብ አቅም አነስተኛ ሊሆን ይችላል። ከዚህ ቀጥሎ ታዲያ አማራጩ ምንድን ነው? Investor መፈለግ አይደለ? Investor ሲፈልጉ ግን በርካታ ሰዎችን ሊያናግሩ ይችላሉ። መጀመሪያ በጣም ትልልቅ፣ ይሄ ፈረንጆቹ deep pockets የሚሏቸው ያላቸው ሰዎች ወይንም በጣም ከፍተኛ ባለሀብቶችን ማናገር ነው። እነዚህም ባለሀብቶች ደግሞ ይሄንን ነገር ይሄ ካፌ ሊያዋጣ ይችላል፣ ይሄንን አገልግሎት መስጠት ከጀመረ በኋላ የተሻለ ትርፍ ይኖረዋል ብለው ካመኑበት መጀመሪያ invest ያደርጋሉ ማለት ነው። ስለዚህ ይህንን ሲያደርጉ ለመጀመሪያ ትርፍም ለመካፈል የመጀመሪያው እድል ይኖራቸዋል ማለት ነው። በሌላው ደግሞ በፋይናንስ አጠራሩ ደግሞ የመጀመሪያውን IPO sponsor እንዳደረጉት ወይንም ለህዝብ ሽያጭ እንዲቀርብ እድሉን መፍጠር ነው። ቃላብ IPO ምንድን ነው ካላችሁ ደግሞ እስቲ እሱንም ደግሞ ቀለል ባለ መንገድ ለማስረዳት ልሞክር። አንድ ካፌ ሲከፈት በጣም exclusive ለማስመረቅ ብለን እናስብና exclusive ወይንም በጣም ውስን የሆኑ ሰዎችን ጠርተን አስመረቅነው እንበል። ያ መጀመሪያ ቅድም ያነሳሁት ትልልቅ ባለሀብቶችን ጠርተው ያደረጉት የ business proposal ያቺ ትንሽ ፓርቲ ነች ልበል። IPO ማለት ግን ለህዝብ ክፍት አድርገነው ትልቅ ፓርቲ አዘጋጅተን okay ይህንን ካፌ ከፍተነዋል ብለን ስናስተዋውቅ ነው። በአጭሩ ለማስረዳት IPO ማለት አንድ ድርጅት በቂ የሆነ ካፒታል ካገኘ በኋላ ስራ እያካሄደ ለህዝብ አክሲዮን ወይንም የትርፍ ድርሻ ሽያጩን የሚያቀርብበት የመጀመሪያዋ እርምጃ ነች። IPO ን ይህንን በዚህ መልኩ ካስቀመጥኩኝ እንግዲህ የስራ ሂደት ተጀመረ። ካፌው በጣም successful ሆነ ወይንም በጣም ብዙ ደንበኞች አመጡ። ጥሩ ቡና እየሸጠ ነው። በጣም የቀን ሽያጩ በጣም እያደገ ነው። ትርፋማ እየሆነ ነው። ታዲያ ይሄ ሲሆን በርካታ የማህበረሰብ ክፍሎች ይህንን ነገር ያዩታል አይደለ? እንዴ ካፌ እኮ በጣም የሚያዋጣ ነገር ነው፣ ለምን ድርሻ አልገዛም ወይንም አክሲዮን አልገዛም ብለው ያስባሉ። So ይሄ ነገር ምንድን ነው የሚያደርገው? የድርሻውን ፍላጎት ወይም የአክሲዮኑን ፍላጎት ስለሚጨምር ዋጋው አብሮ እንዲጨምር ያደርጋል ማለት ነው። ከዚህም ጎን ለጎን ደግሞ already ቀድሞ የገዙ ደግሞ ሰዎች ያላቸው የአክሲዮን መጠን ምን ይሆናል ማለት ነው? ዋጋው እየጨመረ ይመጣል ማለት ነው። ሁሌ ግን እንደዚህ አይነት አዎንታዊ የሆኑ ነገሮች ላይሆኑ ይችላሉ። ይህንንም ስናስብ ለምንድን ነው አንድ የቢዝነስ ወይንም የንግድ እንቅስቃሴ ካፌ ላይ የተለያዩ አይነት አሉታዊ ነገሮች ይመጣሉ። ቢዝነስ ሊቀዘቅዝ ይችላል። አሁን አብዛኛውን ደግሞ መሰረተ ልማቶች ወይ መንገድ ሲሰራ ያቺ ካፌ ተደራሽነቷ ሊቀንስ ይችላል። እንደዚህ እንደዚህ አይነት ነገር ሲሆን ምንድን ነው አክሲዮን ዋጋው እየወረደ ወይንም እየቀነሰ ይመጣል ማለት ነው። በአጠቃላይ ያ ደግሞ ሲሆን የፍላጎት የሚቀንስበት ይኖራል። ፍላጎት ደግሞ ሲቀንስ አብሮ የአክሲዮን ዋጋ ይቀንሳል ማለት ነው። ይህን የአክሲዮን ዋጋ ሲቀንስ ታዲያ ትልቅ ችግር የሚፈጠርባቸውን መንገዶች እስቲ ላስረዳ። እንዴት ነው አንድ የካፌ አክሲዮን ሲወርድ ወይም የአንድ ድርጅት ልበለው፣ የካፌውን እናቆመው እና አንድ ኩባንያ አክሲዮኑ ሲወድቅ ምንድን ነው ይሄ mayhem ወይንም ቀውስ የመፈጠር ሂደቱ አንዳንዴ ያጋጥማል። አንዳንዴ ሰው ልክ ብር ሲያወጣ invest ካደረገ በኋላ ወይኔ ብሬን ልከስር ነው፣ ኪሳራን ሁሌ እንፈራለን። ግን ምንድነው ያው ህልም ተፈርቶ ሳይተኛ አይታደርም ነው። ኪሳራ ደግሞ ከሌለ ትርፍ አይኖርም። አብዛኛውን ጊዜ ግን እንደዚህ አይነት አክሲዮን ዋጋ በሚወድቅበት ሰዓት ወይም በሚቀንስበት ሰዓት አብዛኛውን ባለ አክሲዮኖች የበለጠ ከመውደቁ በፊት ቶሎ ያለኝን ድርሻ ልሽጥ በማለት እንደ ያኔ bank run ብዬ እንዳስረዳሁት ሊመጣ ይችላል። So ቶሎ ቶሎ ለመሸጥ በሚሞክሩበት ሰዓት ምንድን ነው supply ሲጨምር ወይንም አቅርቦት ሲጨምር ያው ፍላጎት ይቀንሳል አይደለ? So ልክ እንደዛም ፍላጎቱ በቀነሰ ሰዓት ደግሞ ያው ዋጋው እንዲወድቅ ወይንም እንዲቀንስ ያደርገዋል ማለት ነው። ይሄ ሁሉ ቀውስ ግን በጣም ተራ በሆነ simple በሆነ፣ ተራ እንኳን ባንለው simple በሆነ ነገር define ሊደረግ ይችላል ወይንም ማስረዳት እንችላለን። አቅርቦትና ፍላጎትን ከተረዳን ይሄ አቅርቦት ካለ የዋጋ የመቀነስ ነገር ሊኖር ይችላል። ፍላጎት ከጨመረ ደግሞ የዋጋ ደግሞ የመጨመር ሂደት ይኖራል ማለት ነው። በአጠቃላይ እስቲ የአክሲዮን ገበያዎችን ወይንም እንደው የሰነዶችን ገበያ ምን ምን ነገሮች ናቸው ተጽዕኖ የሚያሳድሩባቸው ብለን ብንመለከት፣ አንደኛ ውስጣዊ የሆኑ ነገሮችን እንመለከት። ድርጅት ውስጥ አሁን ለምሳሌ አንድ ስራ አስፈጻሚ ቢቀየር፣ በጣም የሚታመን በጣም ጎበዝ የሆነ ስራ አስፈጻሚ በሚወጣበት ወቅት ትልልቅ ድርጅቶችን ስናስብ ማለት ነው ምንድን ነው የሚሆነው? አይ ይሄ ድርጅት በቃ ይሄ የመዋዠቅ ነገር ሊመጣ ነው ብሎ ፍርሃት ሊመጣ ይችላል። አሁን አፕልን ብንመለከት ስቲቭ ጆብስ በነበረበት ሰዓት ወይም ስቲቭ ጆብስ በለቀቀበት ሰዓት ትንሽ የመዋዠቅ ነገር ታይቷል። አሁን ቲም ኩክ ደግሞ ሲኖር አይ ጠንካራ ነው፣ የተሻለ ነው፣ አዲስ ጅማሬዎች አሉ፣ ስለዚህ አክሲዮኑ ከፍ ይላል ማለት ነው። ይሄ internal ወይም ድርጅት ውስጥ የሚደረጉ ነገሮችን ማየት እንችላለን። ውጫዊ ደግሞ factor ኦች አሉት። External factors የምንላቸው ደግሞ ምንድነው? አንዳንዴ የሀገር አለመረጋጋት ሊሆን ይችላል። የአንዳንድ ዘርፎች መቀዛቀዝ ሊሆን ይችላል። በሌላ መልኩ ደግሞ labor ወይንም የሰው ኃይል ዋጋ ወይም ደሞዝ መጨመር ሊሆን ይችላል። በአጠቃላይ ምጣኔ ሀብቱ ላይ የሚታዩ ነገሮች affect ሊያደርጉት ይችላሉ ወይንም ተጽዕኖ ሊያሳድሩበት የሚችሉበት ሂደት አለ። ሆኖም ግን በአጠቃላይ የሰነዶችን ገበያ ወይም የአክሲዮኖችን ገበያ ስንመለከት ሁለት ነገር አለ። አንደኛው አክሲዮኑ ራሱ ዋናው ትክክለኛው ያለው ዋጋ፣ ሌላ ደግሞ ምልከታ ወይንም ይህን ያህል ዋጋ ያወጣል ብሎ የሰው ግምት ወይንም ምልከታው ደግሞ አለ። ስለዚህ ሁለቱንም balance አድርገን ካላየነው አንዳንዴ በጣም ጥሩ የሆነ ድርጅት የሚመስል አክሲዮኑ ጥሩ እየተሸጠ ያለ ድርጅት ሆኖም ግን በአጭር በ2 በ3 ወር ውስጥ የፋይናንስ ቀውስ ሊያስከትሉ የሚችሉ ሁኔታዎች ሊኖሩ ይችላሉ። ስለዚህ በሌላው መልኩ ደግሞ አንዳንድ ድርጅት በጣም የከሰረ ሊመስል ግን ውስጥ ያለው ኦፕሬሽን ጠንካራ ከሆነ ደግሞ ተመልሶ የአክሲዮን ዋጋው ሊጨምር ስለሚችል አንድ የሰነደ መዋለ ንዋዮችን ገበያ ተቀላቅሎ invest ማድረግ እፈልጋለሁ ወይንም ገንዘብ መስራት እፈልጋለሁ የሚል ሰው ማየት ያለበት ድርጅቱን በደንብ በውስጥም በውጭም ያለውም ደግሞ ዋጋ ምን ይመስላል፣ ከተማው ላይ ደግሞ የሚወራውስ ነገር ምንድን ነው ስለዚህ ድርጅት የሚለውን አመዛዝነን መወሰን ይኖርብናል። እንደ አውሮፓውያን አቆጣጠር 1600ዎቹ ላይ ነን። የ Dutch East India ኩባንያ በዓለም ዙሪያ እንግዲህ ወርቅን፣ ቅመማ ቅመሞችን፣ ሐር፣ የተለያዩ አይነት ምርቶችን በዓለም ዙሪያ ግብይት እየፈጸመ ነው፣ ወይንም distribution የማከፋፈል ስራ እየሰራ ነው። አሁን ግን ይህንን ሲያደርግ ምን አይነት ወጪዎች አሉበት ብንል፣ አንደኛ በጣም ትልቅ ኦፐሬሽን ነው፣ ትልቅ የስራ ሂደት ነው አደለ? መርከብ መግዛትና መገንባት አለ፣ መርከበኞችን ማምጣት፣ ከዛ ደግሞ በጉዞ ላይ ደግሞ ያሉ በርካታ challenge ኦች ወይም ችግሮች አሉ አደለ? ይሄም ደግሞ ምንድነው ከራሱ ጎን ለጎን የሚያመጣው ትልቅ የኪሳራ ጥያቄ ነገር አለ። ታዲያ ራሳችን ሁሌም ቢዝነስ ላይ ሲሰራ ሙሉ ለሙሉ በራሳችን ገንዘብ አንገባም አደለ? ያም ደግሞ ሌላ ጥያቄ ያመጣል። በአጠቃላይ ስናይ ግን በዓለም ዙሪያ ያለን ደግሞ ግብይት ወይንም የንግድ ስርዓት መስራት ከፍተኛ ወጪ ይፈልጋል። በዚህ ምክንያት እንግዲህ አብዛኛውን ጊዜ የ Dutch East India Company በርካታ የሆኑ ወጪዎቻቸው አንዳንዴ shipwreck ሲሆን ወይንም መርከቦቻቸው ጉዞ ላይ ሲጠፉ ምናምን ኪሳራ በጣም ትልልቅ እየሆነ አስቸገራቸው። ታዲያ በዚህ ሰዓት የፋይናንስ አቅርቦትን በምን መልኩ ብናደርግ ይሻላል ብሎ ማሰብ ይጀምራሉ። ይሄኔ ነው እንግዲህ ለየት ያለ ሀሳብ ከመካከላቸው አንደኛው ልበል፣ አንደኛው እንኳ ባይሆን በርካቶቹ ሰብሰብ ብሎ ሲያስቡ ለምንድን ነው ከሁሉም ዜጎች 10 10 ብር እንኳን ወይ 100 100 ብር እንኳን ቢያዋጡልን ትልቅ የካፒታል አቅም ሊኖረን ይችላል የሚለውን ነገር አሰቡና ይሄንንም እዛ ወደብ አካባቢ ላሉ ሰዎች ይህንን ሀሳብ ያጋራሉ። ሄደውም እንዴት መሰላችሁ፣ እኛ በ3 ወር ጊዜ ውስጥ ልበል፣ በ3 ወር ጊዜ ውስጥ ህንድ እንደዚህ ደርሰን እንመጣለን፣ ወደዚህ ሀገር ሄደን ሐርና ወርቅ ይዘን እንመጣለን፣ ይህንን ግብይት እንፈጽምና ደግሞ ይህን ያህል ትርፍ እናተርፋለን። ስለዚህ ካላችሁ ገንዘብ ላይ ይህን ያህል ብር ብትሰጡን እኛ ስንመለስ ከምናተርፈው ትርፍ ላይ ይህን ያህል ድርሻ እንሰጣችኋለን ብለው propose ያደርጋሉ። ታዲያ ይህንን ሲያደርጉ ህዝቡ እንዴ ይሄ እኮ እነዚህ ጉዞዎች እኮ እንደሰማሁት ይባባላሉ አይደለ? እንደሰማሁት እኮ በጣም ትርፍ የሚያመጣ voyage ኦች ወይም ጉዞዎች ናቸው። ስለዚህ okay እሺ በቃ invest እናደርጋለን ይላሉ። ይሄንን ካደረጉ በኋላ እንግዲህ ሰነድ ይሰጣጣሉ። አንድ ገንዘብ የሰጠበት ይሄን ያህል ገንዘብ ሰጥቻለሁ፣ በዚህ ያህል የትርፍ ድርሻዬን ልሰጠው የሚል ማስረጃ ሰነድ ተቀመጠ ማለት ነው። ይህንን ሰነድ ታዲያ ይዘው እዛ ወደብ አካባቢ ያሉ ባለሀብቶች አልተቀመጡም። ምንድነው አንዳንዴ የራሳቸውን ስራ ሲሰሩ ደግሞ ብር ከቸገራቸው እርስ በርስ ደግሞ እነዛን ሰነዶች ያው ቁጭ ብለው አሁን ማኪያቶ ልል አልችልም፣ ትኩስ ቡናቸውን እየጠጡ ቁርሳቸውን ምሳቸውን እየበሉ ሲያወሩ ሰነዶቻቸውን መለዋወጥ ይጀምራሉ። ይሄ ማለት እኔ አሁን ለምሳሌ አንድ ሰነድ ቢኖረኝ ወይንም የ100,000 ብር ትርፍ ድርሻ ገዝቼ ቢሆን 100,000 ብር በምፈልግበት ወቅት ለአንድ ለሌላ ባለሀብት ሄጄ ያ መርከብ ሄዶ ሲመለስ የዚህን ያህል የትርፍ ድርሻ አለኝ፣ ያ ሲመጣ ይመልስልሃል፣ ይህንን ያህል ዋጋ አለው ይሄ ሰነድ ብዬ ለዛ ሰውዬ እሰጣለሁ ወይም ለሌላው ባለሀብት እሰጣለሁ። ያኛው ባለሀብት ደግሞ ለእኔ 100,000 ብር ይሰጠኛል ማለት ነው። ይህንን ነገር በሚያደርጉበት ወቅት በዛ በ1600ዎቹ የነበሩት ሰዎች ሳያስቡት የመጀመሪያውን የሰነደ መዋዕለ ንዋይ ገበያ የከፈቱት ወይንም የመሰረቱት እነሱ ናቸው። ያኔ ሐርን ወርቅን ለመገበያየት ነው። አሁን ታዲያ ምን አይነት ስርዓት ነው ያለው ስንል ትምህርት ቤቶችን ብንመለከት ትልልቅ የ pharmaceutical ኩባንያዎች፣ የቴክኖሎጂ ኩባንያዎች በአጠቃላይ ከህዝቡ የ capital funding የማግኘት ወይንም የመሰብሰብ ልምድ አድርገዋል። ይህም ደግሞ ሲሆን በግል ዘርፍ ላይ ያሉ ትልልቅ manufacturing ኢንዱስትሪዎች እንዲሰሩ፣ የቴክኖሎጂ ፈጠራዎች እንዲበረታቱ፣ ከዛም ደግሞ በዘለለ መንግስታት የተለያዩ አይነት መጠነ ሰፊ የሆኑ የመሰረተ ልማት ፕሮጀክቶችን መስርተው እኛም ሀገር ላይ እንዳየነው የታላቁ ህዳሴ ግድብ ከህዝብ በተሰበሰበ ገንዘብ እንደተገነባ ያንን ነገር ማድረግ ችለዋል። በዘመናዊ መንገድ ደግሞ በቅርብ ጊዜ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ደግሞ ተከፍቶ የተለያዩ አይነት በግል ዘርፉም ላይ ያሉ ድርጅቶች አክሲዮን ድርሻ የመሸጥ አቅም እንዲኖራቸው ወይንም የ trading የግብይት ስርዓት ተከፍቷል። እስቲ እንዴት ነው የሚሰራውን ደግሞ የሚለውን አብረን እንይ። በእጅ ያስኳቸውን ሁለት ወረቀት ልበል አይደል? ወረቀቶች የሚለያያቸው ምንድን ነው? በቀኝ እጅ ያስኩት አንድ የ100 ብር ኖት ነው። ሌላኛው ደግሞ የአንድ notepad አንድ ገጽ ነው። ሁለቱም ብንመለከታቸው እንግዲህ ከተሰሩባቸው ነገሮች መካከል ብናነጻጽር አንድ አይነት ነው፣ ወረቀት ወረቀት ነው። ይሄንን ግን የ100 ብር ያህል ዋጋ የሰጠው ነገር ምንድን ነው ብንል ሁለት ነገሮች ናቸው። አንደኛ በማህበረሰብ ደረጃ ተስማምተን ይሄ ወረቀት ዋጋ እንዲኖረው መስማማታችን ነው። ሌላኛው ደግሞ የኢትዮጵያ ብሔራዊ ባንክ ይሄ የኢትዮጵያ የመገበያያ ገንዘብ ነው ብሎ declare መደረጉ ነው። ስለዚህ ይሄ ነገር ምንድን ነው? ወረቀት ብቻ ሳይሆን ዋጋ ያለው የመገበያያ ሰነድ ነው እንበለው ማለት ነው። ልክ ሰነደ መዋዕለ ንዋያችንም ስንመለከት ልክ እንደዚህ ነው። በአንድ ማህበረሰብ ውስጥ መግባባት ይኖራል። ተግባብተው አዎ ይሄን ነገር እንደ ገንዘብ ልንቀያየረው፣ ልንገበያይበት፣ ልንለዋወጠው እንችላለን ብሎ መግባባት ወይም understanding ላይ መድረሳቸው። ሌላኛውም ደግሞ ስንመለከት አንድ ተቆጣጣሪ የሆነ አካል ልክ በብር ላይ ስንመለከት እንደ ኢትዮጵያ ብሔራዊ ባንክ እንዳልኩት እነሱ ተስማምተው አዎ መገበያየት ይቻላል የሚለውን ዋስትና ወይንም guarantee መሰጠቱ ነው። እንግዲህ በቅርብ ጊዜ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ተከፍቶ ስራ ጀምሯል። በዚህም ሂደት ውስጥ እንግዲህ ወጋገን ባንክ የመጀመሪያ አክሲዮኖችን ለሕዝብ በይፋ የመሸጥ የሚያስችል ስርዓትም ተከፍቷል። እስቲ አመሰራረቱ ምን ይመስል ነበረ?
ሚካኤል ሀብቴ፣ የኢትዮጵያ የሰነደ መዋዕለ ንዋዮች ገበያ ዋና የ operations ኃላፊ። ምስረታው እንግዲህ አንድ 2 ዓመት ከግማሽ ፈጅቷል። የጀመርነው ይህን ፕሮጀክት ሶስት ሆነን ነው የጀመርነው። በነገራችን ትንሽ project office ሆኖ ነው የተቋቋመው። Ethiopian Investment Holdings የሚባል የመንግስት ተቋም በእነሱ ድጋፍ፣ ሌላም foreign partner ኦች ከ Ministry of Finance ጋር memorandum of understanding ተፈራርሞ ነው። ይሄ ማለት የዛሬ 2 ዓመት ከግማሽ። ግን በዛ 2 ዓመታት already ሰነደ መዋዕለ ንዋዮች ገበያ በአዋጁ ማለት የዛሬ 3 ዓመት establish ነበር በህግ። በህግ ነው establish የተደረጉ። ግን actual operational በተግባር እንዴት ነው የምናመጣው የሚለውን part ነው እኛ የሰራነው። ስለዚህ ኩባንያው ማቋቋም፣ ከማቋቋም በፊት ግን ምንድን ነው ጥናት ብዙ ሰርተናል። ለኢትዮጵያ የሚሆን አክሲዮን ገበያ እንዴት ነው የሚሰራው? ኢትዮጵያ unique ናት፣ በጣም unique ሀገር ናት በአፍሪካ እንኳን ደረጃ። እና ብዙ ጊዜ ወሰድን እሱ ላይ business plan አወጣን። Business plan ኑ ራሱ almost research paper እንደማለት ይቻላል። ግን business plan ም የሰራነው አንደኛው ምክንያት ካፒታል መፈለግ ነበረብን። So ካፒታል እንትኑ በጣም successful ነበረ። Almost 200% በላይ ነው ያገኘነው ከጠበቅነው። የውጭ ድርጅቶችም invest አድርጓል። ወደ 48 private ኩባንያ invest አድርጓል ኤክስቼንጁ ላይ። ይሄ ጥሩ መነሻ ሰጠን።
የኢትዮጵያ ሰነደ መዋዕለ ንዋዮች ገበያም እንግዲህ ሲቋቋም በርካታ የሆኑ ሰነዶችን ወደ ገበያ ይዞ መጥቶ ማህበረሰቡ በፈለገው ላይ ይሄኛው ላይ invest ማድረግ እችላለሁ፣ ይሄኛው ላይ invest ማድረግ እፈልጋለሁ፣ ከፍላጎትና ከአቅም አንጻር የተለያዩ አይነት product ኦችን design አድርጎ ነው የመጣው።
So ሁለት አይነት ሰነድ ነው ያለው። በ simple ለማስረዳት አክሲዮን አለ። አክሲዮን ኩባንያ ተመስርቶ ሰነዱን እኛ platform ላይ list አድርጎ ሰው መግዛት መሸጥ ይችላል። So አክሲዮን አለ አንዱ። ሁለተኛ ደግሞ የብድር ሰነድ ነው፣ ቦንድ ይባላል። Commonly known bond ማለት ልክ እንደ ባንክ ብድር አንድ ኩባንያ ቦንድ ይሸጣል ለህዝብ ማለት ነው። ለ investor ሽጦ በየጊዜያት coupon payment ወይ interest ኡን ይከፍላል ለዛ investor። So ሁለት አይነት ሰነዶች አሉ። ሌላም ግብይት ይካሄዳል እኛ platform ላይ። አንዱ already የተጀመረው ባንክ ለባንክ የሚበዳደሩበት፣ በአጭር ጊዜ የአንድ ቀን እስከ 7 ቀን አንድ ባንክ ለሌላ ባንክ ማበደር የሚችልበት platform አለን አሁን። ይሄ already በተግባር እንትን ተጀምሯል። የዛሬ 2-3 ወር ሆኖታል። እንዲያውም በጣም active ነው። ባንኮቹ ይህን ዋና የሚጠቀሙት liquidity፣ አንድ ባንክ ሲያንሰው liquidity ዛሬ ለአጭር ጊዜ ከሌላ ባንክ ከ30 ከ29 ሌላ ባንክ ጠይቆ፣ እንደ ጨረታ system ነው፣ ጠይቆ funding ወይ ፋይናንስ ማግኘት ይችላል። ወደፊት ደግሞ crowd funding፣ ሰነድም ባይሆን crowd funding platform ይኖራል። ሌላም ሌላም market ኦች more ለኢትዮጵያ የሚሆኑ ዲዛይን ያደረግናቸዋለን። እነሱም በሂደት እናያለን።
አንድ ምርት ከተመረተ በኋላ ወይንም አንድ አገልግሎት እሰጣለሁ ተብሎ ከተመጣ በኋላ፣ አንድ ድርጅት እነዚህን ካቀረበ በኋላ ማህበረሰቡ ደግሞ ተረድቶት፣ አብሶ ደግሞ የሰነዶችን እንግዲህ ስንመለከት በጣም ትንሽ highbrow የምንለው ወይንም እውቀትንም መረዳትንም የሚፈልግ ግብይት ስለሆነ ትንሽ የግንዛቤ ማስጨበጫ ስራዎችን መሰራት ይኖርበታል። በአንድ ሰውና በተለያዩ አይነት ኩባንያዎች መካከል ምን አይነት የግብይት ስርዓትስ ይኖራል? አንድ ሌላ ደግሞ አንድ ሰው invest አደርጋለሁ ወይንም ሰነደ መዋዕለ ንዋዮችን ገዝቼ አተርፍባቸዋለሁ ሲል ምን አይነት ሂደት ነው ያለውን የሚለውን ነገር መረዳት በጣም አስፈላጊ ነው።
So በአጭሩ ለማስረዳት ሁለቱም ሰው already account ከፍቷል እንበል ከአገናኝ አባል። እኔ እናንተ፣ እኔ ሻጭ ነኝ፣ አንተ ገዢ ነህ። Already ከአገናኝ አባል ጋር account ከፍተናል። Mobile application ይኖረናል። Simply እኔ በፈለግኩት ሰዓት ሻጭ ነኝ መሰለኝ፣ መሸጥ እፈልጋለሁ በዚህ ዋጋ። So ዋጋውን ወስናለሁ። የትኛው አክሲዮንም እንዲሆን እወስናለሁ። ምክንያቱም ያው ወደፊት ብዙ አክሲዮን ይኖራል። አንተም ደግሞ በዛ በኩል አገናኝ አባል ይኖራል። አንድ መሆን የለባቸውም። ሁለት አገናኝ አባል ሊሆን ይችላል፣ ግን system ኡ የተገናኘ ነው። ልክ bank to bank transfer እንደማለት ነው። Except አሁን አክሲዮን እየሸጥክ ነው፣ እየገዛ ነው፣ አንተ፣ እኔ እየሸጥኩኝ ነው። አንተም ስልክ ገብተህ okay ቃላብ ይህን ያህል share በዚህ ዋጋ ትእዛዝ ትልካለህ። የእኔ ትእዛዝና የአንተ ትእዛዝ match ካረገ፣ አሁን እኔ በ10 ብር መሸጥ ፈለግኩ፣ አንተም በ10 ብር ልግዛ አልከኝ። ያን ቀን ዋጋው imagine 10 ከ5 ሳንቲም ምናምን አካባቢ ነው። እዛ አካባቢ ተገናኘን፣ ይፈጸማል። ልክ እንደተፈጸመ ከ2 ቀን በኋላ ደግሞ አክሲዮኑ ወደ አንተ ይሄዳል፣ እየሸጥኩ ስለሆነ ገንዘቡ ደግሞ ወደ እኔ ይመጣል። ይህ ሁሉ በቴክኖሎጂ የተያያዘ ነው።
የፋይናንስ ዘርፍን ብንመለከት በጣም አንዳንዴ volatile የምንለው ወይንም ተለዋዋጭ የሆነ ባህሪ ያለው ዘርፍ ይሆናል። ከዚህም ጎን ለጎን ግን ደግሞ ያንን ነገር ሙሉ ለሙሉ ባናስቆመውም ቀውሱ እንዳይከሰት የምናስቀምጣቸው ቅድመ ሁኔታዎች ይኖራሉ ልበል። አንዳንድ ችግሮች ከመምጣታቸው በፊት prevent ማድረግ የምንችል ወይንም እንዳይሆኑ የማድረግ ስርዓቶች ይኖራሉ።
Prevent ማድረግ በጣም ከባድ ነው ሙሉ በሙሉ፣ ግን መቀነስ ወይ risk ኡን ለመቀነስ ነው የኛ የምንሞክረው፣ እንደ exchange ም ይሁን እንደ ባለስልጣንም በእነሱም በኩል። So አንዱ ነገር ይሄ መረጃ ማምጣት፣ ኩባንያው clean ሆኖ መረጃ አምጥቶ audited statement በሶስተኛ ወገን ተጠንቶ የሚመጣው አንደኛው ምክንያት ይሄን volatility እንዳይኖር ተብሎ ነው። So that's step one አንደኛ። ሁለተኛ education capacity building በጣም ያስፈልጋል። ይህን openly መናገር ጥሩ ነው እንዲያውም፣ ምክንያቱም ሰው አዲስ ነገር ነው ለሀገሪቷ። So education በጣም ያስፈልጋል። ሰው ዝም ብሎ እንዳይገዛ፣ የማያውቀው ነገር ላይ invest እንዳያደርግ፣ ተጨባጭ ነገር ላይ invest እንዳያደርግ በጣም ትምህርት ያስፈልጋል። ይሄ የጋራ ስራ ነው፣ የሀገር ስራ ነው። Honestly እኛው መሀል ላይ ስለሆንን ነው እንጂ ግን ወደፊት የሚመጡ አገናኝ አባሎች ዩኒቨርሲቲ curriculum ውስጥ መግባት አለበት investor education ኑ። ግን ወደ operations ደግሞ ስንመጣ መጨረሻ ላይ ከሁለቱ ካልኩት ውጭ ራሱ trading system ኡ እኛ የምናቀርበው platform ግብይት የሚካሄድበት፣ ቅድም እንዳልኩ እኔ የምሸጥበት አንተ የምትገዛበት በየቀኑ ግድብ አለው። አንድ ዋጋው ምን ያህል መውጣት መውረድ እንደሚችል የአንድ አክሲዮን፣ እሱ የኤክስቼንጁ ኃላፊነት ነው። ይሄ በ percentage ነው። ለምሳሌ በ10%፣ በ15% በላይ መውጣት ከጀመረ ማቆም ይቻላል ግብይት። ከወረደም እንደዛው ማቆም ይቻላል። So ይሄ protect ለማድረግ ነው። በተለይ ያን ቀን የሆነ incident ካለ ወይ issue ካለ ሀገሪቷ ውስጥ etcetera፣ ይህ ሁሉ የማንኛውም exchange የሚሰራው ስራ ነው።
የኢትዮጵያ ምጣኔ ሀብት እያደገ ያለ፣ አዳዲስ ቴክኖሎጂዎችን፣ አዳዲስ ፈጠራዎችን በማስገባት የተሻለ የፋይናንስ አቅርቦት፣ የተሻለ የፋይናንስ አካታችነት እንዲደረግ የተለያዩ አይነት ስራዎች ይደረጋሉ። አንደኛው እንግዲህ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ መከፈቱ ነው። ሆኖም ግን የ securities exchange ሲከፈት ለብዙ አይነት እንዴት ነው አሉታዊ የሆኑ የማጭበርበርም ልንለው እንችላለን፣ የኪሳራም ሊሆን ይችላል። እነዚህ አይነት ችግሮችን ሊያጋጥሙት ይችላሉ። ታዲያ በዚህም በዓለም አቀፍ ተሞክሮ ስናይ የሕግ ማዕቀፍ ብቻ ሳይሆን በተለያዩ መንገዶች የቁጥጥር ስርዓቶች የሚደረጉበትም አለ። አንድ አክሲዮን የሚሸጥበትም ብቻ ሳይሆን አንድ ድርጅት እንዴት ነው አክሲዮንን መሸጥ የሚችለው፣ ጤናማ የሆነ ድርጅትን በምን ማወቅ ይቻላል የሚሉትን ነገሮች ጥያቄ ውስጥ መግባት ያለባቸው።
የዛሬ 3 ዓመት የ capital market አዋጅ ወጥቶ ነበር። ይሄ ማለት የኢትዮጵያ ሰነደ መዋዕለ ገበያም ራሱን establish ያደረገው የመሰረተው regulation ነው አዋጅ። እና ሁለተኛ ደግሞ capital market ባለስልጣን የሚባል ተቋም ተፈጠረ ማለት ነው በዛ አዋጅ። So የ capital market ባለስልጣን ስራው፣ አንዱ ስራው፣ ብዙ ልዩ ልዩ area ዎች አሉት መስፈርቶች፣ ግን አንዱ ዋናው ስራው የ investor ኡ ወይ ካፒታል የሚያቀርበው ካፒታል ገበያ ላይ protection ለመስጠት ነው። ህጎች፣ ደንቦች ያወጣል፣ directive ኦች ያወጣል። ለምሳሌ አንድ ኩባንያ አክሲዮን መሸጥ ከፈለገ ለመላው ህዝብ Capital Market Authority ወይ capital market ባለስልጣን ያወጣው public offer directive የሚባል መመሪያ አለ። ያ ኩባንያ ያን ሁሉ መመሪያ ያሉት requirement ኦች አሟልቶ ነው የሚቀርበው ለ investor ኡ። ይሄ በፊት አልነበረም እኛ ሀገር እና አንተም ታውቀው ይሆናል። አንዳንድ የአክሲዮን ኩባንያዎች አሉ ብዙ ገንዘብ ሰብስበው ሰው ምንም ሳያየው ጭራሽ ብሩ የጠፋበት። እና አንዱ mechanism ይሄ capital market ባለስልጣን የተቋቋመው፣ በህግም የተቋቋመው የህግ ማዕቀፍ እንዲኖረው ተብሎ ነው። Investor ኡን protect ለማድረግ፣ ሰው at least invest ቢያደርግ አውቆ መረጃ ይዞ ማስረጃ ኖሮት አንብቦ ትንሽ እንኳን protection አግኝቶ ነው ገንዘቡን እዛ ኩባንያ ላይ የሚያፈሰው። ስለዚህ አንዱ mechanism ኡ ይሄ ባለስልጣን መኖሩ ነው። የእኛ ደግሞ እኛ እንኳን more የገበያ ስራ ነው የኛ ስራ፣ more operational ነው። አክሲዮኑን ራሱ ማገበያየት። እኛ ራሳችን አንድ ኩባንያ capital market ባለስልጣን ጋር apply አድርጎ አመልክቶ approve ሲደረግ ለህዝብ ለመሸጥ ከሽያጩ በኋላ መጥቶ ወደ እኛ ጋር ነው ግብይቱ የሚካሄደው። So እኛ ጋም ሲመጣ እኛ የሁሉ መረጃ ወስደን ነው። መረጃ ማለት ለምሳሌ prospectus የሚባል document አለ። አማካሪ፣ ሶስተኛ ወገን አማካሪ በደንብ አጥንቶት ያን ኩባንያ ምንድን ነው፣ እንዴት ነው የሚያተርፈው ገንዘብ፣ risk ኦቹ ምንድን ናቸው፣ ምን ሊጎዳው ይችላል ወደፊት፣ የኢኮኖሚው እንዴት impact አለው እዛ ኩባንያ ላይ የሚለው ይህን ሁሉ አጥንቶ ሰብስቦ በጽሁፍ ያቀርባል። እና ኤክስቼንጁ ማለት እኛም ገበያው ይህን ተረክበን ነው ለግብይት የምናቀርበው። ምክንያቱም ግብይት ሲደርስ ሌላ አካል ሊገዛ ይችላል ያን አክሲዮን መጀመሪያ ያልገዛ። That's why information በጣም ያስፈልጋል እና regulation ኑ ለዚህ ነው በዋናነት።
እስቲ አንድ ኢትዮጵያዊ መጥቶ የመዋለ ንዋይ ሰነድ ገዝቼ፣ ተገበያይቼ፣ ሸጬ፣ ለውጬ ትርፋማ መሆን እፈልጋለሁ ቢል ምን አይነት ስርዓትን መከተል ይኖርበታል?
እሺ፣ መልካም፣ ጥሩ ጥያቄ ነው። መሬት ላይ እንዴት ነው የምናወርደው ነው። So ብዙ ነገር አያስፈልገውም። አንድ ምሳሌ ለመስጠት so አገናኝ አባል የሚባል service አለ፣ አገልግሎት ሰጪ። So ይሄ ቅድም እንዳወራሁት capital market አዋጁ ወጣ፣ ባለስልጣኑን ፈጠረ። እኛ ራሱ ኤክስቼንጁ ማለት ሰነደ መዋዕለ ገበያዎች ገበያ በዛ አዋጅ ነው የተፈጠርነው። ቀጣይ ደግሞ ከዛ በኋላ እዚህ መስፈርት ላይ ማን ነው ተሳታፊው የሚል ነገር አለ። So ባለስልጣኑ አለ፣ ገበያው አለ፣ እነዚህ አገናኝ አባሎች አሉ፣ brokers ይባላሉ በእንግሊዝኛ። ሰው አንድ ግለሰብ invest ማድረግ ከፈለገ አሁን ሁለቱ ዋና institution ኦች setup ናቸው። So ሰነደ መዋዕለ ገበያ system ኡን ነው የሚያቀርበው። ባለስልጣኑ ደግሞ ህግ ማዕቀፉን በቃ ባለስልጣኑ ነው ከላይ ማለት ነው። ዋና ተጫዋቾቹ እዚህ ላይ ከነዚህ ውጭ ደግሞ እንደ daily basis የምናየው አሁን ወደፊት is አገናኝ አባሎች አሉ፣ ኩባንያዎች አሉ መጥተው ካፒታል የሚፈልጉ list የሚያደርጉ። ሶስተኛ ደግሞ investor ኡ ነው። So investor ኡ እና ይሄ አገናኝ አባሉ account ያስፈልገዋል አንድ investor። So easy example ለመስጠት ባንክ account ስትከፍት መጀመሪያ ትሄዳለህ branch፣ መታወቂያ ታሳያለህ፣ KYC ይሞላል፣ ስልክን ይወስዳሉ። ከዛ በኋላ mobile banking ትከፍታለህ አይደለ? ለምሳሌ አሁን አገናኝ አባል license ሆኖ ፍቃድ ይዘው ነው የሚመጡት አክሲዮን ገበያ ላይ። እነዚህ አሁን ወደፊት ደግሞ የሚመጣው አሰራር፣ አሁን የሚመጣው አሰራር invest ማድረግ እፈልጋለሁ አንድ አክሲዮን ላይ ስትል account የለህም ገና፣ ግን ትሄዳለህ። አገናኝ አባል ጋር ትሄድና ልክ እንደ ባንክ you open an account፣ መታወቂያ ታሳያለህ፣ etcetera፣ ገንዘብም deposit ታደርጋለህ። Because you need money to invest። ብዙ መሆን የለበትም፣ minimum etcetera set ሊያደርግ ይችላል አገናኝ አባሉ። ግን generally እንደ business practice ብዙ ጊዜ ብዙ minimum አይኖርም። የአገናኝ አባሉም ውሳኔ ነው ይሄ። ግን investor ስለሚፈልጉ usually ትንሽ ገንዘብ አስቀምጠህ trade ግብይት እንድታካሄድበት ነው። So the way the process works is broker ይኬዳል፣ አንድ ግለሰብ ይሄዳል፣ account ይይዛል፣ mobile application ይኖረዋል። እሱ application ከዛ በኋላ ልክ እንደ ባንክ አሁን transfer እንደምንጠቀም ስልክ ላይ እያየህ ነው። አማራጭ ይኖራል፣ ግዴታ አይደለም ስልክ ላይ ግን you'll have the option በስልኬ እያየው okay አክሲዮን ግዛልኝ በዚህ ሰዓት በዚህ ዋጋ። ያን order ስትከት ያን ትዕዛዝ ቀጥታ ወደ እኛ system ነው የሚመጣው እና የቀኑን ዋጋ ታይቶ ነው በዚህ ዋጋ ግዛልኝ ብለህ የሚሸጥ ሰው ደግሞ ካለ ያገናኛል የኛ system። ዋና የሚያቀርበው platform የኛ millions አስብ፣ በአንድ ሺህ በኔና በአንተ ሳይሆን በ millions የሚታሰብ system። ብዙ ሰው ስልክ ይኖረዋል። ግማሹ መሸጥ ይፈልጋል፣ ግማሹ ሊገዛ ይፈልጋል። በዛን ጊዜ በዛች ሰዓት ይህን ሁሉ join አድርጎ ዋጋ መተመን ነው የኛ main platform ያቀርበው በቀላሉ በዘመናዊ መንገድ። So that's the way it works basically።
የዛሬው ሀሳብ ሽቀላ ይህን ይመስል ነበረ። አስተያየትና ምልከቶቻችሁን በ88 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።